የሉሲፈር መንፈስ ነው ሲወጣ የነበረ የዛን ቀንና ምን ይላል? እንዴት በአንድ ሳምንት ሱባኤ እወጣለሁ? በአንድ ሳምንት ሱባኤ እንዴት ያስወጡኛል? እና ሁሉም አሳሪ ፈቺዎች ይይዙታል። ጭንቅላቱ እንትን ውስጥ ነው የሚገባው፣ ይሄ በርሜሉ እንትኑ አለ አይደለ? ከዛ ያለብኝ መንፈስ ዝርዝሮች ተነገረኝ። ይሄ ይሄ ይሄ። ከዛ በአጋጣሚ ባለቤቴና እህቴ በህይወት የሉም እና እነሱ ናቸው የመጡት። ከአሳሪ ፈቺዎቹ መሀል አንዱ ያለቅሳል፣ እንባው እንደዚህ ይወርዳል። እኔ እየደከመኝ ነው ይታወቀኛል፣ እየደከመኝ እንዳለ፣ በሌላ አማርኛ እየሞትኩ ነው። ከሞት ከጉድጓድ እኮ ነው ያወጣሃት፣ ለአጋዕዝተ ዓለም ቅድስት ሥላሴ ንገር እያሉኝ ነው እያለ ነው መንፈሱ የሚነግረኝ ማለት ነው። በሌላ ሰው ላይ ነው የሚነግረኝ። እና ያለቀላትን እንዴት ታድናታለህ? ስለ እህቴ የሚመሰክር ነበር፣ እህቴ እንዴት እንደገደላት።
መንፈሱ በእሷም እንደዚሁ በመንፈስ ነው የሞተች።
አዎ፣ የተለየ ዓለም ውስጥ ነው የሄድኩት። ይሄ በጣም ሰለጠነ የሚባል ሀገር፣ በፎቅና ፎቅ መሀል ባቡር ምናምን የሚያልፍበት እና ያን እዛም እህቴ ናት የምትመጣው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የቅድስት ድንግል ማርያም ምልጃና ጸሎቷ፣ የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከቱ ከእናንተ ጋር ይሁን። ይህ ዶርቃ ሚዲያ ነው። እንግዲህ ዶርቃ ሚዲያ በተለያዩ ገዳማትና አድባራት ላይ በአካል በመገኘት ስቱዲዮ ላይ እንግዶችን በመጋበዝ ፕሮግራሙን እያዘጋጀው ማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው የሰማዕቱ የበርሜል ቅዱስ ጊዮርጊስን ድንቅ ምስክርነት ልታካፍለን እህታችን በፈቃደኝነት እዚህ ስቱዲዮአችን ድረስ ተገኝታለች። ከእሷ ጋር የሚኖረን ቆይታ እስከ መጨረሻው ድረስ እንድትከታተሉን መንፈሳዊ ግብዣችን ነው። መልእክቱ ለብዙ ሰዎች እንዲደርስ፣ በአልጋ ቁራኛ በድዌ ዳኛ ተይዘው የመዳን ቀናቸውን የሚጠባበቁ ሰዎች ወደዚህ ድንቅ ስፍራ ሄደው እንዲድኑ share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ የሁል ጊዜ ድጋፍና ትብብራችሁ እንዳይለየን መልእክታችንን እናስተላልፋለን። አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል እንግዲህ ከ2007 ዓመተ ምህረት ጀምሮ ከፈለቀበት ጊዜና ሰዓት አንስቶ ድንቅ ድንቅ ነገርን በቦታው ላይ እያደረገ ይገኛል። በመላው ዓለም የሚገኙ ከሀገር ውስጥና ከሀገር ውጭ እየመጡ በሰማዕቱ በቅዱስ ጊዮርጊስ ምልጃና ጸሎት ረድኤትና በረከት የሚተማመኑ ሁሉ፣ ቦታው ላይ በእምነት የሄዱ ሁሉ ድነው ለምስክርነት በቅተዋልና ዛሬም እንግዲህ ከዳኑ፣ ከተፈወሱ፣ የእሱን ድንቅ ስራ ካዩ እህቶችና ወንድሞች መካከል አንድ እህታችን ወደ ስቱዲዮ መጥታለች። እናንተም ደግሞ በ2017 እንግዲህ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ጉዞ ጀምረናል። የፊታችን ህዳር 13 መነሻ፣ ህዳር 23 መመለሻ፣ November 22 መነሻ፣ December 2 መመለሻ ጉዞ ምዝገባ ላይ ነው ያለነው። በጣም ብዙ ሰው እየተመዘገበ ስለሆነ የዚህ በረከት ተካፋይ ለመሆን ቀድማችሁ እንድትመዘገቡ እናሳስባለን። በቀጥታ ወደ እህታችን ነው የምወስዳችሁ። እህቴ ጥሪዬን አክብረሽ ስቱዲዮ ድረስ በፈቃደኝነት ስለመጣሽ ከልብ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
መልካም። እስቲ ራስሽን በማስተዋወቅና ከየት አካባቢ እንደመጣሽ በመግለጽ ወደ ፕሮግራማችን እንገባለን። ስምሽን አስተዋውቂ።
ስሜ ሂሩተ ስላሴ ይባላል። የመጣሁት ከአዲስ አበባ ነው።
መልካም። እሺ ሂሩተ ስላሴ፣ እንግዲህ ታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ብዙ ሰዎች እየዳኑ እየተፈወሱ የተደረገላቸውን ድንቅ ነገር በዶርቃ ሚዲያ፣ በኤልሻዳይ ኦርቶዶክሳዊ ሚዲያ እየመሰከሩ ብዙ ሰዎች እንዲሄዱ ምክንያት ሆነዋልና መቼ ነበር አንቺ ወደ ቦታው ሄድሽው? ከመሄድሽ በፊትስ በርሜል ቅዱስ ጊዮርጊስን እንዴት አወቅሽው?
ከመሄዴ በፊት በርሜል ጊዮርጊስን ያወቅኩት በዩቲዩብ ነው። ዩቲዩብ ላይ ምስክርነቶች ሲሰጡ፣ የመጀመሪያ ጉዞ የሄዱት ምስክርነቶች ሲሰጡ አየሁኝና ስለ ጸበሉ ተአምር አወጣጡን ምናምን ሳይ እኔ ጋ ያለ ችግር ስላለ እዚህ ጋ ብሄድ እኔ ጋ ለውጥ ይመጣል፣ በቃ እዚህ ጋ ያልቃል የኔ ነገር የሚለው ነገር ጭንቅላቴ ላይ መጣና በየጊዜው ሰዎች የሚሰጡትን ምስክርነት አያለሁ፣ ሁሌ አያለሁ። የሆነ ሰዓት ላይ ችግር አጋጠመኝና በዛ አጋጣሚ ምክንያት አሁን ነው ሰዓቱ፣ መሄድ ያለብኝ ሰዓት አሁን ነው ብዬ ወሰንኩ። እናንተ ማስታወቂያ ስትወጡ አጋጣሚ ቅርብ ነበረ የሚካሄድበት ሰዓት፣ ቆረጥኩ።
መልካም። እንዴት ነበር የመጀመሪያ ጉዞሽ?
የመጀመሪያ ጉዞ በጣም ደስ ይላል። በጣም ከባድ ነበር እዛ፣ ከባድ ነበር። በስድስት ነው ጥምቀት የጀመርነው የነበረው። በ6 ስገባ ያለብኝ እኔ በቁርባን ውስጥ ነው ያለሁት። በቤተ ክርስቲያን በጸበልም በሁሉም እሳተፋለሁ። ግን አንድም ቀን እንደዚህ አይነት የመንፈስ ችግር እንዳለብኝ ምልክት አሳይቶኝ አያውቅም ነበር። እና እዛ ጥምቀት ውስጥ ስገባ ከመታሰሩ ይጀምራል። ይሄ የልብ በጣም ያስታውቅ ነበር የልብ ምቴ። እና ጸበሉ መጣ። ጸበሉ መጥቶ ልክ እዚህ አካባቢ ሲደርስ ማጠንቱ ሲመጣ እኔ የለውም፣ ጸጥ፣ ምንም በቃ ጸጥ። Black screen ሲመጣ እንዴት ነው ጸጥ የሚል ጨለማ፣ እንደሱ ሆነ። ከሆነ ደቂቃ በኋላ ግን የሰፈር አለ የማውቀው ሰፈር፣ የዛ ሰፈር ምስል ታየኝና ከዛ ያለብኝ መንፈስ ዝርዝሮች ተነገረኝ። ይሄ ይሄ ይሄ። ከዛ በአጋጣሚ ባለቤቴና እህቴ በህይወት የሉም እና እነሱ ናቸው የመጡት። ባለቤቴ እጁ ነው የሚታየኝ፣ ሙሉ አካሉ አይታየኝም፣ ድምፁ ይሰማኛል። እህቴ ግን በአካል ትታየኛለች እና እሷ የምትነግረኝ ነገር አለ። እኔ እሷ የምትለኝ አይገባኝም፣ ግን እንዳመልጥ ነው የምትነግረኝ። ባለቤቴ ደግሞ በእጁ ይታገላል ያስለቅቀኝ፣ እጁ ይታየኛል በደንብ፣ ልቀቋት የሚለው ድምጽ ይሰማኛል እሱ። እና በዛ መሀል ውስጥ አጋጣሚ ደግሞ ስጠመቅ የደረሰኝ ከበርሜሉ አንድ ዙር ሁለተኛ ዙር ላይ ነው የደረሰኝ። እና አለቀ፣ ያ የሰዓቱ የጥምቀቱ ሰዓት አለቀና ስነቃ ልክ እቺ የእንትኗ ድምጽ ትሰማኛለች፣ ጉድጓድ ነው ምከትሽ የሚለው የሌላ ድምጽ፣ ከእህቴ ከባለቤቴ ድምጽ ሌላ ሌላ ድምጽ ይሰማኛል። እና እሱን ስሰማ በመገረም ነው እና ስነቃ ያንን ድምጽ እየሰማሁ ነውና በመገረም ነው ከመንቃቴ ዙሪያዬን ነው የማየው። ስነቃ በርሜል ውስጥ ነኝ ያለው፣ እዛ ጸበል ቦታ ላይ ነኝ ያለሁት። እና ከነዛ 70 ወይ 50 ነው እንጠመቅ የነበረው ቁጥራችን። ከነዛ ሁላ እኔ ለብቻዬ ነኝ ያለሁት፣ አውጥተውኝ ለብቻዬ ነው ያለሁት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ታላቅ የምስራች! ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
ህዳር 27 የበርሜል ቅዱስ ጊዮርጊስ ሶስተኛ ዙር ጉዞ አይቀርም። መልእክቱ ለብዙ ሰዎች እንዲደርስ share አድርጉላቸው። ህዳር 27 መነሻ፣ ታህሳስ 6 መመለሻ፣ December 6 መነሻ፣ December 15 መመለሻ። ሁላችሁም ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ እነሆ ጥሪያችንን እናስተላልፋለን።
ያለን ውስን ቦታ በመሆኑ መታችሁ እንድትመዘገቡ ከወዲሁ ጥሪያችን እያቀረብንላችሁ ነው።
ከታች በሚቀመጥላችሁ ስልክ ቁጥር በመደወልና በመመዝገብ ቀድማችሁ የዚህ በረከት ተካፋይ ሁኑ። ምርት ደለጎ ቅድስት ኪዳነ ምሕረት በርሜል ቅዱስ ጊዮርጊስ አይቀርም።
አድራሻችን መገናኛ
ማራቶን ህንፃ ላይ ስድስተኛ ፎቅ ላይ የቢሮ ቁጥር 603 ላይ መጥተው መመዝገብ ይችላሉ። በቂ መረጃ ማግኘት ይችላሉ።
ይምጡ፣ ይመዝገቡ፣ እናስተናግዶታለን።
መታችሁ እንድትመዘግቡ ከወዲሁ ጋብዘናችኋል።
መልካም ጊዜ።
እና ሁለት መንፈስ ከሚያስጨዋቸው ልጆች ጋር አብሬ ያለሁኝ። በቃ ያማል። ይሄ የዚህ ራስ ምታት በጣም ነበረውና ከዛ እየሄድኩኝ አብራኝ በአጋጣሚ መንገድ ላይ የተዋወቅናት ጓደኛ ነበረች። እዛው ነው የተዋወቅነው እና በቃ በጣም ነው የገረመኝ፣ በጣም ነው የደነቀኝ። እንደዚህ ይኖራል ብዬ በራሴ አላሰብኩኝም። እንደገና ደግሞ ዛቻውን ስሰማ እህቴንም ባለቤቴንም ስላየኋቸው የሆነ ዝብርቅርቅ ማውራት፣ መደንዘዝ እንደዚህ አይነት ስሜት ነበር የሚሰማኝ እና እንሂድ አልኳት። ከዛ እኔ የመሰለኝ በኃጢአት ምናምን ነው በዛ ሰዓት የመሰለኝ፣ እየቆየ ሲሄድ ነው የገባኝ ነገሮች እና የሆነ ኃጢአት አለብኝ የሚለው ነገር ነው የተሰማኝ እና ካህን ጋር መሄድ አለብኝ አልኳት። ከዛ እሺ አለችኝ። አብረን እየወጣን በአጋጣሚ ገነተ ማርያም የሚቀመጡበት ጋር ካህናቶች አሉና ደስ አለኝ። ከዛ ፊት ግን እመብርሃን ከካህን ጋር አገናኝ አልኩኝ። ከዛ በቀጥታ ሲሄድ ደስ የሚሉ አባት አሉ እዛ ጋርና በቃ የሆነ እንትን እራሱ አልነበረኝም። ይሄ ከሰው ጋር ስትገናኝ እንዴት ዋላችሁ የለም፣ አባ እያለቀስኩ ነው። ምክንያቱም በጣም ነው ያመመኝ፣ ይሄ እንትኑ በጣም ያማል። ከዛ ነገርኳቸው፣ እንደዚህ እንደዚህ ሆንኩኝ እና ንስሐ ያስፈልጋል መሰለኝ። እሺ የምትጠረጥሪው አንቺ ንስሐ፣ እኔ ከከተማ ከአዲስ አበባ ስነሳ ንስሐዬን ሁሉ ነገር ጨርሼ ነው የወጣሁት። ከዛ ማስታወስ እዛ ቁጭ ብዬ አጠገባቸው ማስታወስ በቃ ለማስታወስ ጥረት ማድረግ ጀመርኩኝ። ከዛ ማስበውን ነገርኳቸው። ከዛ ቀኖና ሰጡኝ። ቀኖና ሰጡኝ። ተቀብዬ ጸበል ለመጠጣት ሄድን። ጸበሉ መጠጣት አልቻልኩም። ጭንቅላቴ ወደዛ ነው የሚመለሰው። ያለኝን ማስታወስ ስላየኋቸውም በጣም ገርሞኛል። እና ከዛ ጸበል ሁለት ኩባያ ብቻ ጠጣውና የተሰጠኝን ስግደት ለመስገድ ሄድኩኝ። ከእሷ ጋር ረዥም ሰዓት እናወራለን ከልጅቷ ጋር። ከዛ የእንትን ሰዓት የ12 ሰዓት አካባቢ፣ 12 ሰዓት ተኩል አካባቢ ምሳ ለመብላት ሄድን። በላና ከዛ ወደ ጉባኤ ሄድን። እስኪ ነጋ ቸኩያለሁ። ጉባኤ ከመሄዳችን በፊት የዝክር ስራ በማግስቱ የአጋዕዝተ ዓለም ቅድስት ሥላሴ የዓመት በዓል ነበር።
የጥር የጥር 7።
የጥር 7። ከዛ በዝክር አምናለሁ፣ በስራ በመስራት አምናለሁ እና no ይሄንን ስራ በሰራ ነገ ምናልባት ይቀልልኝ ይሆናል እና አንቺ ጉባኤ ሂጂ እኔ ልስራ አልኳት። ከዛ ከሚሰሩት ጋር ተቀላቀልና ዝክሩን መስራት ጀመርን። ዝክሩን እየሰራው እየቀለለኝ እየቀለለኝ መጣ። ይሄ ቀን ሲያስጨንቀኝ የነበረው እየቀለለኝ መጣ። ዝክሩን ቢያንስ እስከ 6 ሰዓት እስከ 6:30 ሰራንና ደከመኝና ገብቼ ተኛሁኝ። ተኛሁኝ። ሰዓት ደረሰ። የመጠመቂያ ቦኖ no ቦኖ መሀል ላይ ተቀብዬ ተመልሼ መጥቼ ወደ ስራ ገብቻለሁ። ከዛ ሰዓት ደረሰ፣ ሄድን። በጣም ከባድ ነበር። በጣም ከባድ። የዛን ቀን እቤት I think የቤት ችግር አለ ይመስለኛል እና እማቀው family ነው፣ ቤተሰብ ነው። ያንን ሰው በአለማዊ ህይወት እማቀው physically የማቀው አይነት አይደለም። እዛ ጸበል ውስጥ የተለየ አቋም ሆኖት ነው የመጣው እና እሱና እቺ አሁን ምላት ጓደኛ የምልህ ልጅ እዛ ጸበል ውስጥ ተሰውሬ ነው እና በቃ እኔን ለመግደል ይታገላሉ። እሱ እኔ ይላል፣ እሷ እኔ ትላለች። እዛ አሳሪ ፈቺዎቹ አሉ አይደል? አሳሪ ፈቺዎቹ ደግሞ ይይዙታል። እሷን እሱን ተራ በተራ ይዟት፣ ግን እነሱ ያው እኔን ለመግደል ነው። እና ደግሞ እየደከመኝ ነፍሴ እየደከመኝ ሰውነቴ ይሰማኛል። ይሄ እየደከመ እየደከመ እነሱ እየታገሉኝ ነው። እየደከመ እየደከመ ይሄዳል። መጨረሻ ላይ ከብዙ ትግል በኋላ ይሄ ያልኩ ቤተሰብ እንደ ማስቲካ እንደዚህ ያኝካል፣ አፍ ውስጥ እንደዚህ ይሳሳባል፣ ማስቲካው እንደዚህ ይሳሳባል። እኔ እየደከመኝ ነው። ከአሳሪ ፈቺዎቹ መሀል አንዱ ያለቅሳል፣ እንባው እንደዚህ ይወርዳል። እኔ እየደከመኝ ነው፣ ይታወቀኛል እየደከመኝ እንዳለ። በሌላ አማርኛ እየሞትኩ ነው። ከዛ መጨረሻ ላይ አፍ ውስጥ እንደዚህ ገባና ይስበዋል ማስቲካውን ሳብ። ከዛ እኔ ጋር እንደዚህ ሲደርስ ማስቲካው የሳበው ከአፍ ውስጥ እኔ ነቃለሁ። እኔ ስነቃ 50 50 ያደረገኝና የሚናገረውን እንድሰማ ያደርገኛል ማለት ነው። እና ከሞት ከጉድጓድ እኮ ነው ያወጣሃት ለአጋዕዝተ ዓለም ቅድስት ሥላሴ ንገር እያሉኝ ነው እያለ ነው መንፈሱ የሚነግረኝ ማለት ነው። በሌላ ሰው ላይ ነው የሚነግረኝ። እና ያለቀላትን እንዴት ታድናታለህ? እኔ ልገላት ነበር፣ ጸጥ ብዬ ላጠፋት ነበር። እሷ በዓለም ላይ ግን ሙዚቃ ስለ እኔ ይመሰክራል፣ ስለ እኔ ምግባር ይመሰክራል። እና አክሊል አክሊል አደረጉላት። እና ደግሞ በስድስት በጣም ስለተሰቃየው ሌሊት ስጸልይ ከስራ በኋላ ስጸልዬ ነው የተኛሁት። እና ያ የጸለይኩትን ይናገራል፣ የጸለይኩትን ጸሎት ይናገራል። ኪዳነ ምሕረት እሷ ስትለምናት እንደነበረ፣ ኪዳነ ምሕረት እንዴት ላድርጋት እያለች ስትነግረው እንደነበረ ይናገራል። እና ብቻ አዳናት፣ ከሞት አድኗታል አጋዕዝተ ዓለም ቅድስት ሥላሴ። እና ፈቺው ዝም በል ይሏል። አልልም፣ ንገር እየተባልኩ ነው እንዴት ልበል ይላል። እና ይነግረኛል። በዛ ሰዓት እኔ የሆነ ይሄ የተሰማኝ ይሄ የእንትኑ መንፈስ እየለቀቀኝ እየለቀቀኝ እየመጣ ነው። እና ከዛ ልጁን በቃ እንዲለቀኝ እየፈታኸኝ ልስማ እለዋለሁ። አልፈታሽም ይለኛል። መጨረሻ ላይ ለእኔ ያለውን የመሰከረ የሚናገረውን ከጨረሰ በኋላ እኔ ወደ ራሴ ሙሉ ለሙሉ ተመለስኩኝ። እዛ ወደኩ። ጸበሉ አለ አይደለ ሙሉ ግማሽ ድረስ በአናቴ ገብቼ አለቀስኩ። እስኪ በቃኝ እስኪ ወጣልኝ አለቀስኩ። እና ደግሞ በዛ ሰዓት ስለ እህቴ የሚመሰክር ነበር፣ እህቴ እንዴት እንደገደላት።
መንፈሱ በእሷም እንደዚሁ በመንፈስ ነው የሞተች።
አዎ፣ እሷ አልፋ እኔ በስድስተኛ ወር ነው እዛ ሄድኩት። እና እህቴ እንዴት እንደገደላት ስሜን ይጠራል። የሚገርምህ ስሜን ይጠራል፣ የዓለማዊ ስሜን ይጠራል። ስቃዩን አልነግርህም።
ነፍሴ ስትመለስ የሚሰማኝን ስሜት እረፍቱን አልነግርህም። ከዛ ነቃሁኝ፣ ቆምኩኝ። እዛ ውስጥ ማውራት አይቻልም ታውቃለህ፣ መተንፈስ እንኳን አይቻልም፣ በደንብ ድምጽ ማሰማት አይቻልም። እዛ እንትን ውስጥ ቆሜ ነው የመሰከርኩት። ሁላችሁም እኔ በእርግጥ በደንብ በደንብ ወደ ራሴ ሆኜ አይደለም፣ ሁላችሁም እዚህ የተጠመቃችሁ ትድናላችሁ። እኔን ከሞት ያነሳ አምላክ ያድናችኋል። አጋዕዝተ ዓለም ቅድስት ሥላሴ ያድኗችኋል። ኪዳነ ምሕረት እምባዬ ያቃጥለኛል ለራሴ ያለቀስኩበት። ጸጥ ሰው ሁሉ እዛ ያለ የተጠመቀው አንድም አልተፈታም። የዚያን ቀን በአጋጣሚ መሀል ላይ ነው እኔ የተነሳው የነቃሁት እና እኔን ፈታኝ። ይሄ ራሴ መሄድ አቃተኝ። ራሴ የኔ አይደለም ይሄ ጭንቅላቴ መሄድ አቃተኝ። ደግፈው ወሰዱኝ፣ ልብሴን አለበሱኝ። ከዛ ስንደርስ እዛ ዝክር ሰዓት ደርሶ ነበር። ዝክር እየሰጣችሁ ነበር እና በዛው ሳልፍ ገነተ ማርያም ያሉት አባትን ነገርኳቸው። አባ ዛሬ ቀኑን የአመት ሲሆን አይወሰድም እና መብላት ትችያለሽ አሉኝ። ከዛ ሄድኩኝና ዝክሩን መብላት ጓጉቼ ነበርና ዝክሩን ሄጄ በላሁኝ። ቦታዬ ትንሽ አረፍኩና ዝክሩን በላሁኝና ሲያልቅ ፕሮግራማችሁ ጉልላቱ የሚሰቀልበት ቀን ቦታው የሚያርፍበት ቀን ነበርና እና በቃ እህቴን እያሰብኩ አለቅሳለሁ፣ ስለ ራሴ አለቅሳለሁ እየበላሁ። ሁሉ ነገር ካለቀ በኋላ እናንተ ስትሄዱ እንትኑ ይሰማል፣ ድምፁ ይሰማል። እዛ ሆናችሁ ሁላችሁ ካላችሁበት ኑ ምናምን ስትሉ ይሰማል እና ሌሎቹ ተኝተው ነበርና የሆነ የህመሙ ይሄ የድካሙ የምኑ ምኑ አለቀቀኝም፣ ይሄ የራስ ምታቱ አለቀቀኝም። አይ እኔ በጣም አብጧል፣ ሄጄ ማየት አለብኝ ጉልላቱ ሲገባ ለእኔም ታሪክ ነው ምናምን ብዬ ተነስቼ ሄድኩኝ። ሄጄ ይዘመራል፣ ደስ ይላል እንትኑና እየዘመርኩኝ ምናምን በጣም ደስ ያለኝ ነው የምነግርህ። የዛን ቀንና ቀስተ ዳመናዋ ሁለት ሁለት ቀስተ ዳመና ነበሩና ማመን አቃተኝ። ቀስተ ዳመና ነው ያየሁት። በደንብ ሳየው ሁለት ናቸው፣ በመስመር በመስመር ሁለት ቀስተ ዳመና አሉና ለእኔ ደስ አለኝ። እንዴት የድህነት እኔ ለራሴ ነው እንትኑ የገባኝ ቀስተ ዳመና በቃ እኔ ድኛለሁ።
ለራስሽ ብቻ
በቃ ለራሴ ደስ አለኝ፣ ድኛለሁ። ይሄንን እንዳይ ነው በጣም ከአቅሜ በላይ ሆኖ ተነስቼ ነው ሄጄ ላይ የሄድኩትና ይሄንን ሊያሳየኝ ነው የሄድኩት አልኩና በጣም ደስ አለኝ። ቀስተ ዳመናዋን አየን። ጉልላቱ ቦታው አርፎ ሲጨርስ ወደ ቤታችን ተመለስን፣ አረፍን። ማታ ጉባኤ ተካፈልን። ይሄ ማክሰኞ ነው አይደል? ሮብ የፈራው እንደገና ሄድኩኝ። ሮብ ደግሞ ሌላ ነው። ሮብ ደግሞ የሰፈር ነው፣ ይሄ የተወለድንበት ሰፈር ነው ይመስለኝ፣ ግን ደግሞ በርሜል ውስጥ ነው የሚመስለኝ እና እንደዚህ ጉድጓድ አለ፣ እንደዚህ የተሰመረ እንደዚህ ጉድጓድ አለ። ከዚህ በኋላ ኮብልስቶን ነው፣ ከዚህ በኋላ ግን ጉድጓድ ነው። እና እኔ እዛ ሰፈር እማውቃቸው ሰዎች አሉ እና እነዛ ሁላ ሰዎች እዛ ጉድጓድ ውስጥ እንድገባ እየታገለኝ ነው፣ እንዳልፍ እየታገለኝ ነው። እታገላለሁ። እኔ በቃላት አልነግርህም፣ ትግሉን አልነግርህም። ይሄ ስነሳ አመት ድረስ ይሄ የቁስሌ የእጄ ቁስል አልጠፋም። የታገልኩበት እኔ እንዳልገባ ነው የምታገለው። እንትኑ አልገባም። በጣም እታገላለሁ፣ እታገላለሁ፣ እታገላለሁ። ጩኸት አለ፣ ድምጽ አለ፣ ይሰማኛል የሰዎቹ ድምጽ፣ እነዛ ያዩኛል። የዛን ጊዜም እንደዛ አለቀ። ሮብ ዕለት እንደዚህ አለቀ። ሐሙስ ዕለት የ8 ነው፣ 8 ነበር ሐሙስ። ሐሙስ ዕለት ደግሞ ሌላ ስቃይ እንደገና። ያን ቀን የተለየ ዓለም ውስጥ ነው የሄድኩት። ይሄ በጣም ሰለጠነ የሚባል ሀገር፣ በፎቅና ፎቅ መሀል ባቡር ምናምን የሚያልፍበት እና ያን እዛም እህቴ ናት የምትመጣው። እህቴ ታወራኛለች። አሁን እንግሊዘኛ ነው የምናወራው፣ በደንብ እንግባባለን። አሁን ያንን እንግሊዘኛ አውሪ ብትለኝ አላወራውም። በደንብ እንግባባለን፣ እናወራለን፣ እንጮኋለን። ያ ቦታ ላይ ጩኸት አለ፣ በጣም ጩኸት አለ። ከዛ ያ ይሄ እንዳልኩ ይሄ የሚታገለው እንድናልፍ የሚታገለው ያ ቦታ ይመጣል። ልክ ይሄ ሰፈር ቦታ ሮብ ዕለት ያልኩክ ልክ እሱ ሲመጣ እሷ የምትነግረኝ ነገር አለ፣ የምትነግረኝ ነገር አለ። ለእኔ አይገባኝም። ሰፈር ትለኛለች፣ ግን አይገባኝም። ሰፈር የምትለው ይገባኛል እንጂ አይገባኝም የምታወራው። ከዛ ያንን ይሄ እኔ ልገባበት የነበረበትን ቦታ እሷ ታልፈዋለች፣ ትገባበታለች ማለት ነው። እኔ ልገባበት ያለ ትገባውና በዛ በኩል ሆና እኔ አሁን በተከታታይ ቀናት ሳያት የነበረው መልኳ አይደለም።
ሳያት የነበረው መልኳ፣ ስታልፍ የነበረው መልኳ አሁን ባለንበት እድሜ ያለ ነው። ያኛው ግን ልጅ ሆና የ5 ዓመት ሆና በጣም ቆንጆዬ ናት እህቴ። ጸጉሯን እንደዚህ ለቀዋለች። በጣም ቆንጆ ናት። ያ መልኳ ይሄ የሞናሊዛ እያዘነች እየሳቀች የሚሆነው ፈገግታ አለ አይደለ? እንደሱ ነው ፈገግ የምትለው። እና ልክ እሷ ያንን ስታልፈው እኔ እረፍቱ ይሄ ነፍሴ ወደ ራሴ ስትመለስ ያለው እረፍት ይሰማኛል። እንደዛው እያየኋት ያ ይሄ መልኳ እየጠፋ እየደበዘዘ እየደበዘዘ ይመጣና ራሴ ይነቃለሁ። ስነቃ እኔ ብቻ ነኝ ያለሁት እዛ እንትን ውስጥ፣ ሰው ሁሉ ተፈቶ ሄዷል። እኔ ብቻ ነኝ ያለሁት። ከዛ አሳሪ ፈቺው ይረዳኝና አንስቶኝ የዛም ቀንም በጣም ህመም አለው እና ግን መጨረሻ ላይ የሉሲፈር መንፈስ ነው ሲወጣ የነበረው የዛን ቀንና ምን ይላል? እንዴት በአንድ ሳምንት ሱባኤ እወጣለሁ? በአንድ ሳምንት ሱባኤ እንዴት ያስወጡኛል? እና ሁሉም አሳሪ ፈቺዎች ይይዙታል። ጭንቅላቱ እንትን ውስጥ ነው የሚገባው፣ በርሜሉ እንትኑ አለ አይደለ? እሱ ውስጥ ይገባል። የዛን ቀንም ከባድ ነበር። ከሱ ቀን በኋላ ግን በርሜል መግባት ከበደኝ፣ ሄዶ መጠመቅ ከበደኝ። ከዛ አርብ ቀን የኪዳነ ምሕረት ነበረ የሚኬደውና ኪዳነ ምሕረት እዚህ መጥቼ ሳላያት መሄድ አልፈልግም አልኩና ኪዳነ ምሕረት ሄድኩኝ። እነዛ ድካሞች እነዛ ህመሞች ሁሉ አሉ። ከዛ ኪዳነ ምሕረት ሄድኩኝ። ኪዳነ ምሕረት በጣም ያምራል። የግሪን ነው ሁሉ ነገሩ በጣም ያምር ነበርና የጥምቀት ቦታችን ተራችን ደረሰና ልክ እንትኑ ጋር ስደርስ እየደከመ የመጣ እዛ ሂጂ ሂጂ ወደ ኋላ ተመለሽ ተመለሽ የሚል ስሜት አለ። ከዛ አስመረጠኝ ልጁ፣ ታስረሽ ይሻላል ምርጫ የእናንተ ነው አለ። ነው መታሰር ከባድ ጊዜዎች ስላሳለፍኩኝ አይ መታሰር ይሻላል አልኩና ታስሬ እዛ ይሄ የጠዋት ፀሐይ ልክ በቃ ማጥንቱ እንትኑን በጣም ነው የሚያመኝ ሲሸተኝ እና እንትኑ እሱ እንዳይሸተኝ አይ ላለመሳብ ጥረት እያደረኩ ነው። ግን ያው ከሆነ ደቂቃ በኋላ ትስበዋለህ። ገባ ወዲያው ነው የተሰወርኩት ያኔም። ከዛ ይሄ የጠዋት ፀሐይ የምትመስለዋ ፀሐይ መጣችና ከእሷ መሀል ላይ ግን ሰዓት አለ፣ ይሄ ግድግዳ ሰዓት እና ያቺን ሰዓት አየኋት። ከዛ ወዲያው ነው የተመለስኩት ያኔ ነቃሁና፣ ግን በእነዚህ ቀን መሀል በ8 ሌሊት በ24 ይለኛል፣ በ24 ትጠመቂያለሽ ይለኛል። በ24 ሲለኝ እኔ ጊዮርጊስ ከመሄዴ በፊት ያልነገርኩ ነገር ብዙ ጊዜ ሰዎች ሲጠመቁ ሳምንት ወር ቆየን፣ 2 ወር ቆየን ይላሉ። እኔ ደግሞ እንደዛ መቆየት አልችልም፣ ልጆቼን ጥዬ ነው የሚሄደውና ሄድኩ፣ ጻፍኩኝ፣ ለጊዮርጊስ ደብዳቤ ጻፍኩለት። ከዛ እኔ አንተ ሁሉም ማድረግ ትችላለህ፣ በቃ ልክ ደብዳቤ criteria እንዴት እንደሚጻፍ አለ አይደል? እንደሱ አሟልቼ ጻፍኩና እኔ መቆየት አልችልም፣ ችግሬን ታውቃለህ፣ በቃ ያለብኝን ችግር ባለችኝ ጊዜ እኔ በመጣሁባት ጊዜ ፈተህልኝ ወደ አገሬ መመለስ እፈልጋለሁ። ይህንን ደግሞ ማድረግ ትችላለህ፣ ፍታልኝ ብዬ እኔ ሂሩተ ስላሴ ጽፌ በዕለተ ቀኑ የ23 የታህሳስ 23 ማለት ነው። እኛ ጥር 4 እንሂድ ነው፣ 23 ሄጄ ቤተ መቅደስ ውስጥ ምስሉ ጀርባ አስቀምጬ ነው የሄድኩት።
የት? እዛው ነው?
ሰፈሬ። ሰፈሬ ያለ የጊዮርጊስ ቤተ ክርስቲያን ሄጄ አስቀምጬ ነው የሄድኩት።
ገና ከመሄድሽ በፊት?
ከመሄዴ በፊት። በቃ አታርዝምብኝ፣ ችግሬን ታውቃለህ፣ ጠባሳ ህይወቴ ውስጥ ያለውን ጠባሳ ሁሉ አጥፋ፣ ሰርዝልኝ ብዬው ሄጃለሁ። ቀድሜ ነው ያስቀመጥኩት። ከዛ በ8 እንዳልኩ ኪዳነ ምሕረት ልንሄድ ሌሊት ማለት ነው። በ8 በ24 ትመጫለሽ 24፣ ምክንያቱም እኛ 4 12 ምናምን 24 ከፊትም አለ አይደል? ወይኔ እስከ 24 ቆይ ነው። ከዛ ግን በቃ መቆየት አልችልም። ምክንያቱም ብዙ ነገር እንደዚህ ከፋፍቼ ነው የመጣው የሄድኩት። መሄድ አለብኝ ብዬ አርብ ዕለት ተጠመቅን ኪዳነ ምሕረት። የመጨረሻዋን የሌሊቷን ጥምቀት አልተጠመቅኩም፣ ተመለስኩኝ ማለት ነው። ጥምቀትን ጎንደር አከበርን፣ ተመለስኩኝ። ያቺ 24 ግን ጭንቅላቴ ላይ አለች። ከዛ ሁል ጊዜ ይሄን ምስክርነት ሳልሰማ ምናልባት ከ100% 80ውን ሰምቻለሁ። ሁሌ እከታተላለሁ እና ማስታወቂያ ስትወጡ በ24 በ23 የካቲት 23 ምናምን ሲል በወሩ ማለት ነው ስትሉ የኔ 24 ይሄ ነው አልኩኝ። እኔ የጠራኝ 24 ይሄ ነው በቃ 23 23፣ ምክንያቱም 24 ማግስቱን በዚህ ነው የምጠመቀው። በቃ ወዲያው ሀሳቤን ቀጥታ መጣሁኝና የቅድስት አርሴማ ማለት ነው መጥቼ ትኬት የቆረጥኩት። እዛ ቀኑን መጠበቅ ጀመርኩ ማለት ነው። 24 እስኪሞላ 23 እስኪሞላ በጣም ነበረ ራሴን የምጠብቀው ቀኑ እስኪደርስ፣ የኔ የሚያልቀው በቃ ያኔ ነው የሚያልቀው የሚለውን ነገር በጣም እዛ ቦታ ደርሰህ አለማመን አይቻልም። እያንዳንዱ ነገር የምትሰማውን መልእክት ማመን ግዴታ ነው ለኔ። እዛ ሰዓቱ ደረሰ። 23 ስንት ሰዓት የመጀመሪያ flight ላይ ነበር የ23 ደግሞ በአጋጣሚ የኔ እድል የጎንደር ነው የደረሰኝ። ደስ አለኝ፣ የሚቀየር ነገር ምናምን ስላልነበረው በጎንደር ስለሆነ ደስ አለኝ። ከዛ ልክ ሰዓቴ ደርሶ ውስጥ ስገባ እንትን አምልጦኛል፣ አየር አምልጦኛል።
የ plane check-in time አምልጦሻል?
አምልጦኛል።
እሺ።
ከዛ አመለጠኝ። የሆነ በቃ የሚያስጠላ ስሜት ተሰማኝ። የሆነ ከላይ በቃ እንደተሸነፍኩ ያህል ተሰማኝ። በጣም አዘንኩ። ከዛ ትንሽ ቆሜ ለመረጋጋት ሞከርኩኝና ራሴን ካረጋጋው በኋላ ዞር ዞር ስል ዳዊትን አየሁት። ዳዊት አመለጠኝ። ዳዊት ደግሞ በጣም ተናዶ ነበር ያን ሰዓትና ደውዪ አለኝ። የሆነ ቁጥር አለ፣ አጭር ቁጥር።
6787 የአየር መንገድ ቁጥር።
ወዲያው ስደውል ደውዪ ሲለኝ የሆነ ትንሽ ደስ የሚል ስሜት ተሰማኝና ስደውል አለ ግን ለ24 አለ፣ ቅጣቱን ትከፍያለሽ፣ እከፍላለሁ። ከዛ ለ24 2 ሰዓት ላይ አለ አለኝ። በጣም ደስ አለኝ። እኛ ከዛ የ24ን ቅጣቱን እዛው የሆነ እንትን ያልተመለሰም በደንብ ደስ አላለኝም፣ ግን የሆነ ትንሽ እረፍት ተሰማኝና ብቻ የሆነ እየተወዛገብኩ ስወጣ አንድ ሰው አገኘሁኝ እና ምን ሆነሽ ነው አለኝ። Flight አምልጦኝ አልኩት። ችግር የለውም ነይ መኪና ውስጥ ግቢና እናስተካክለዋለን ሲለኝ እየተረጋጋው ከዛ አንቺ እኮ እንትን ካልሽ በኋላ አለኝ ደውለሽ ለእነሱ ከነገርሻቸው በኋላ ኦንላይን ትኬትሽን ማስተካከል እንችላለን አለኝ። እንዴት ስለው እሺ አንቺ አሁን አስገቢ ብሩን በንግድ ባንክ ነው የሚከፈለውና ለንግድ ባንክ አስገቢና ከዛ ነው ያሳይሻለሁ አለኝ። ለንግድ ባንክ ራሱ ምንም ይሄ መረጋጋት ምናምን የለኝም። ከዛ ቆይ እስኪ እሺ አንቺ ብሩን ይዘሻል አለኝ። አዎ ይዣለሁ። ከዛ ራሱ ከፈለልኝ፣ በራሱ account ከፈለና ከዛ አሳየኝ፣ ቆረጠውና አሳየኝ። Seat ሽ ይሄ ነው ይሄ ይሄ ነው ምናምን ብሎ ሲያሳየኝ አሁን ይሄ ነው ፈገግታዬ ምናምን ወደ ራሴ ይታወቀኛል። እየተመለስኩ ገባኝ። ወዴት አካባቢ ሰፈሬ ነገርኩት። እሱ በሚሄድበት መንገድ ግማሽ መንገድ አደረሰኝና አመስግኝ። እሱም ሰማዕቱን የላከልኝ በእርግጥ። ከዛ ወደ ቤት ገባኝ። ለማንም ሰው አልተናገርኩም። ልጆቼን የምትጠብቅልኝ እናቴ ናት፣ እናቴም አክስቴም ናት እና ለእሷ ነገርኳት። በቃ አንድ ቀን ታግሽኝ፣ ከነጋ ሂያጅ ነኝ። ስለዚህ በቃ ለማንም መናገር አልፈልግም። ሻንጣዬን እንደነበር አድርጌ ተጣጥቤ ጸልዬ ተኛሁኝ። የሰማዕቱ ጊዮርጊስ ደግሞ ዝክር ነበር የአመት አይደል 23 የአመት ነበር። ያንን ዝክር በላውና ገብቼ ጸጥ አልኩ። ራሴን ማረጋጋት ጀመርኩ። ከዛ flight ኤ 2 ሰዓት ተኩል ነበር። እኔ 11 ሰዓት ሄድኩኝ። ራይድ ጠርቼ 11 ሰዓት ሄድኩ። 11 ሰዓት ስሄድ አንተ ቀድመ ስለሆነ ቶሎ ነው የሚስተካከልልህ፣ checking የሚስተካከልልህ ቀድመ ነው። ጨርሼ ውስጥ እስከ 2 ሰዓት ተኩል ቁጭ ብዬ ሰዓቴ ደረሰ። ሰዓቴ ደርሶ ልክ አየር ውስጥ ስገባ ያኔ ደግሞ የበለጠ ደስታዬ። ከዛ ደግሞ ጎንደር ሄደህ ታርፋለህ ኢየሱስ ቤተ ክርስቲያን።
እኛ የቆረጥንበት ቀን አመልጦሻል።
አመልጦኛል።
በማግስቱ አስተካክለሽ ከማን ጋር ተጓዝሽ?
ለብቼ።
የቀሩ ተጓዦች ነበሩ፣ ትተናቸው ሄድን ነበሩ።
አዎ፣ ግን
በባህር ዳርም የተቆረጠላቸው ነበሩ። መልካም። እሺ፣ አንድ መኪና ተጨማሪ መኪና አንድ መኪና ነበር። እሺ፣ ቀጥይ።
ተአምሩን በዚህ ጋር በደንብ ማስረዳ 24 ነበር ያለኝ አይደል? 24 አይደል ያለኝ? እኔ ሄድኩት መቼ ነው ታዲያ?
24 የ23ቱ ጉዞ ቀረሽ።
ቀረ።
በማግስቱ ሆነ መንገድሽ።
ከዛ እቺን ህልሜን ያስታወስኳት ያኔ ነው።
እሺ።
24 ምክንያቱም እሱ ተስፋ እንዳረግ ነበረ የሆነ አመለጠኝ ብዬ እንዳይከፋኝ ነበረ። 24 ነው የነገረኝ፣ ግን የኔ ቀን 24 ነበረ። ከዛ እኔ የገባሁት በ25 ነው። የመጨረሻዋ ሲያመቻችልኝ ነው ሰማዕቱ የነዛ ራሱ አሁን የባህር ዳሮቹ ራሳቸው እኮ ከሆነ ከሰዓት በኋላ በባህር ዳር flight ነው የሄዱት እኮ። እነሱን ለእኔ ሲያስቀራቸው ነው። ምክንያቱም እነሱ ባይኖሩ እኔ በምን ሄድ ነበር? አልሄድም። ከእነሱ ጋር እግዚአብሔርን እያመሰገንኩ ሄድኩኝ። እኔ 25 ስላለፈኝ እኔ አሁን ጥምቀት የምጀምረው በ26 ነው። በ26 ጥምቀት ስጀምር ከቆመበት ነው የቀጠለው። ይሄ
በመጀመሪያ ባደረግሽው ጉዞ። እሺ።
ከቆመበት ነው የቀጠለው። ይሄ የሰፈር ይሄ ያልኩክ ይሄ የመጀመሪያ በ6 አልበም አሁን አንድ ሰው አልበም ገልጦ ያሳያል አይደል? እንደሱ እንደ ነገር ደብዳቤው ላይ ጠባሳዬን አጥፋ ብዬው ነበር። እና ከልጅነቴ ጀምሮ ፎቶ ይሄ የሰፈር ሰዎች የማውቃቸው ፎቶዎች እየገለጠ ነው የሚያሳየኝ። ፍጥነቱን ለእኔ እንዲገባኝ ግን ፍጥነት አለው። ግልጥ ግልጥ በእኔ እድሜ የማውቃቸው ከኔ ከፍ ያሉ እንደገና ደግሞ እናቶች ሁሉንም ያሳየኝ። መጨረሻ ላይ አባቴ እነዛን ሁሉ አሳይቶኝ ነበር። እና ከዛ የቀጠለው ልክ ከሱ ነው፣ ከ6 በ26 ማለት ነው። ያም እንደዛ አለው። ይሄ ጭንቅላት ራሴ ላይ ነው ችግር ያለው እና ልክ እሱን እያከመኝ ያለ ነው የሚገባኝ፣ እያከመ ነው እሱ ይገባኛል። እሱ በ26 የዛ የ26 አለቀ። በ27 ሁል ጊዜ ከጸሎቴ በኋላ የድንግል ማርያም ልጅ ኢየሱስ ክርስቶስ አድነኝ፣ የልዑል እግዚአብሔር ልጅ መድኃኒቴ ኢየሱስ ክርስቶስ ማረኝ። እመቤታችን ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ አቅፋለች። ይሄ በምናውቀው በለመድነው ምስል አይደለም፣ የተለየ ምስል ነው እና እሱ ከሩቅ ነው እንደዚህ የቀረበችኝ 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 ትመጣና እንደዚህ በደንብ ስትደርስ እኔ እነቃለሁ። በመሀል ላይ ከመንቃቴ በፊት የመድኃኒታችን ኢየሱስ ክርስቶስ የእሾህ አክሊል ያደረገበት ምስል አለ። እሱ ልክ የእሷ ምስል ሲያልፍ የእሱ ምስል ይመጣል። የእሱን አይቼ ሳልጨርስ ነው የምነቃው። በ28 ይሄ ነው የሆነልኝ። በ29 እየፈራው ነው የ29ን የገባሁት። በሌላ ቀን ከሌሎቹ እነዚህ ቀናቶች ቀለው ነበረ። ከመጀመሪያው ጉዞ ይሄኛው ጉዞ በጣም ጥምቀት ይቀለኝ ነበረና የዛን ቀን ግን ስንታሰር በጣም አስቸገርኩት። እዚህ ካልተመቸኝም ፍታኝ እና ደግሞ አብረን ከምንጠመቅ ልጅ በጣም የሚያማት ልጅ ነበረች እና እሷ አጠገብ በጣም ነው የምትወራጨው እና ከእሷ አጠገብ ነው ያደርገኝ። ወይኔ በቃ ይሄ ልጅ ዛሬ እች ልጅ ልትገለኝ ነው በቃ እና ይሄ የፍርሃት ስሜት ነው የሚሰማኝ እና የዛን ቀን እሱም ስለተረዳ አያልቀይርሽም እንደዚህ ዝም በይ ይለኛል። ከዛ የዛን ቀን መጣ። እንትኑ ሲመጣ ወዲያው ነው የተሰወርኩት። ማጥንቱ ሲመጣ ወዲያው ነው። እሱም ለረዥም ሰዓት ማሽተት አልችልም። ወዲያው ተሰወርኩኝ እና እንትን ናት፣ ሴት ናት፣ አላቃትም። ያቺ ሴት ይታገላታል፣ ትፍ እያለ ይታገላታል፣ ትፍ እያለ ይታገላታል። እሷ አትተፋም። እሷ ሲታገላት የመጨረሻ ላይ ግን ትተፋለች። ስትተፋ ወደ ራሴ እመለሳለሁ። እሷ ስትተፋ ራሴ እመለሳለሁ። ወደ ራሴ ስመለስ አፌ ደም ሆኗል እና ነክሼዋለሁ። እሷን ትፊ እያለ ሲታገላት እኔም እዛ እንትን ውስጥ ነበርኩኝና አሳሪ ፈቺዎቹ እንትን ያመጣልኛል፣ እቃውን ያመጣልኝና ስተፋው የነከስኩት እንትኔን ይታየኛል፣ ደሙ እና ምራቄ ይታየኛል። እና የዛን ቀን እና ልክ ስነቃ የዛች የሴትዮ ምስል እየታየኝ ምስሏ እየራቀ እየታየኝ እየታየኝ ነው የነቃሁት የዛን ቀን በ29 ማለት ነው። የመጨረሻ ጥምቀታችን 30 ነበር ሌሊት 7 ሰዓት ላይ ነው የደረሰ እና በማግስቱ ደግሞ የዝክር ፕሮግራም ስለነበረ በጊዜ ሂዱና ቶሎ እንድትመለሱ ተብለን ነበር እና ማታ ጉባኤ ላይ ከዛ በቃ ጉባኤው 5 ሰዓት ምናምን ስላለቀ አልተኛንም። 7 ሰዓት ላይ ስለሆነ ጥምቀታችን እያወራን ሰዓቱ ደረሰ፣ የጥምቀት ሰዓታችን ደረሰ፣ ሄድን።
ማታ
በነገር ላይ በእነዚህ ቀናቶች ሁላ ስጠመቅ በየቀኑ ራሴን ያመኝ ነበር፣ በየቀኑ እና ገድል የሚነበብበት እየገባን እዛ አርፈን ሲለቀኝ ነው የምወጣው እና የዛን ቀን አልደከመኝም ብዙም፣ ቶሎ ነው የተሰወርነውም ቶሎ ነው የተመለስነው የዛን ቀን። እና የዛን ቀን ግን እነዚህ ይሄ እምልህ ሰፈር ውስጥ አለ ማያቸው ሴቶች፣ እነሱን እናትና ልጅ ናቸው እና የእነሱን በር ነው የሚነግረኝ። Already አሳይቶኛል ምን ምን እንዳደረጉ፣ እናትና ልጅ ናቸው አሳይቶኛል። ግን ደግሞ የመጨረሻው ቀን ላይ የገለጸልኝ ቤታቸውን ነው፣ ቤታቸውን የገለጸልኝ እና አውቅ ያለው ገብቶኛል። ግን የዛን ቀን በሱ አለቀ ጥምቀቱ። ከዛ ቀን የዝክር ፕሮግራሙን ጨረስን፣ የመጨረሻው ቀን ማለት ነው። የበርሜል ጉዟችን ይሄ ነበረ።
መልካም። በዚህ አጋጣሚ የካቲት 23 የተለየ ቀን ነበረ ለእኛ። በጣም ብዙ ሰው ነው ወደ ቦታው የተጓዘው። የዝክር ፕሮግራም ነበረን። 3 በሬ 2 ፍየል ነበር አርደን ዝክር የዘከር ነው። እዛ ያሉ ጸበለተኞች፣ ከኛ ጋር የሄዱ ተጓዥ መንገደኞች፣ ቦታው ላይ ያሉ የአካባቢው ማህበረሰብ ጭምር ካህናቱ፣ ዲያቆናቱ ተሰብስበን በጣም ደስ የሚል ቀን ነበር። በመጨረሻው ቀን አንቺ ባልሽው በ30 ቀን እዛ በነበረን ቆይታ የመጨረሻው ቀን በ30 አልነበር። የዛ ቀን ደግሞ ልዩ ቀን ነበር። ልዩ የሚሆንበት ምክንያት ሰዎች በርሜል ቅዱስ ጊዮርጊስ ይሄዱና ታስረው ይቀመጣሉ። ታስረው ይቀመጣሉ። ጸበሉ ከመምጣቱ በፊት ድምጽ እየሰሙ ይቆያሉ። በጣም እየተጨነቁ፣ እያለቀሱ፣ እየጸለዩ፣ እየፈሩ ነው የሚቆዩት። እንግዲህ እኔ ይሄን የምናገረው በእኔ ግምት ነው፣ ያው እኔ ያየሁትን ነገር ነው። ከዛ በኋላ ጸበሉ ይመጣል። ጸበሉ እዚህ መቀመጫ አካባቢ ሲፈስ ሁሉም ሰው ማጥንት፣ መጣን፣ መዓዛ ሽታ አለ። ያንን የተለያየ ሽታ ነው ለየሰው የሚሸተው። እንግዲህ እኔ የሸተተኝና ሌላው ደግሞ ሸተተን የሚሉት ስለሚለያይ ማለት ነው። ሁሉም ሰው ያንን ሽታ ከሸተተው በኋላ ይሰወራል። ከተሰወረ በኋላ መጨረሻ ላይ ወይ በሙሉ ተፈቶ ሄዶ ባዶውን ነው የሚነቀው ግማሹ፣ ግማሹ ወይ ቀድሞ ነቅቶ ሊወጣ ይችላል። ተደናግጦ ተደነባብሮ ጸበሉን የማያይም፣ ጸበሉም ደግሞ ሰዎች እስከሚነቁ ራሳቸውን እስከሚያውቁ ድረስ 3 ጊዜ ወጥቶ ገብቶ ይጠፋል። እንደዛ ስለሆነ የብዙዎች ጥያቄ ነበረ፣ የብዙዎች ጥያቄ ነበር። በዛ ጊዜ ግን ካህናት አባቶችን፣ ዲያቆናትን፣ ሰበካ ጉባኤ በማወያየት የመጣው ህዝብ ብዙ ስለሆነ 13 መኪና ነበር በዛ ጊዜ ሄደው፣ ወደ 800 ሰው አካባቢ ነበር የሄደው። ይሄንን ህዝብ በዚህ አጋጣሚ ይሄ ጸበል እንዴት እንደሚወጣ ብናሳያቸው የሚለውን ሀሳብ ለአባቶች አቅርበን እነሱም መልካም ፈቃዳቸው ሆኖ ህዝቡ ሁሉ ጸበሉ እስከሚወጣ ድረስ ጸሎተ ኪዳን እየተደረሰ ቦታው ላይ አባቶች መጎናጸፊያቸውን ለብሰው ጽና ይዘው ማጠንት እያጠኑ ጸሎት እየተደረገ መዝሙረ ዳዊት እየተደገመ ጸሎተ ኪዳን እየተደረሰ ህዝቡ እየጠበቀ ነበረ። ጸበሉ ሲወጣ በጣም በሚገርም ሁኔታ ሰው ከጥምቀት ውጭ ሆኖ የጸበሉን አወጣጥ አየው። የዛ ጊዜ አንቺ ነበርሽ ወይስ እድሉ አልገጠመሽ?
ነበርኩ። ይሄ እድል አጋጥሞ እንዴት ይቀራል?
እሺ፣ እንዴት አየሽው አንቺ?
እንዴት አየሁት መሰለ? ልክ ስንመለስ ነው አሁን ተዘጋጁና ሲጀመር እዛ ታሳይ እናያለን ብለን አልጠበቅንም። ሲጀመር ምንም ሀሳባችን ውስጥ የለም። እኛ ሀሳባችን ወይ የዝክር ስራ ልንሰራ ነው የሆነ ነገር ሊያሰሩን ነው ብለን ያሰብነው። እንደውም ካስታወስክ እዚህ የመሰከረች ጥሩ የምትባለች ቅዱስ ሚካኤል ተአምር ያደረገላት ዘይት ተረጭቶባት የዳነች እሷ ከእሷ ጋር ወይ በቃ ቁርጥ ሊጋብዘን ምናምን ታስታውሳለህ እንደዚህ ብላ መስክራ ነበር። እና እንደዚህ እንደዚህ እየተባባልን ነበር።
ሰው surprise ኡን አላወቀም።
Surprise ኡን አዎ አልገባንም። ይሄ ይሆናል ብለን አላሰብንም። ከዛ ወዲያው ስንመለስ እሱን ነው የምናሳያችሁ ስትል ወዲያው ነው በዛው ነው የተመለስነው። ምክንያቱም እንዳያመልጠን ተኝተን ነበረ ገድል ቤት፣ እንዳያመልጠን በጊዜ ነው የነቃነው። ሰዓቱን እንዳያመልጠን ማለት ነው። ነቅተን ልክ ስንመለስ ኑ እንሂድ፣ ከዛ ድረስ ሄድን። እኔ ደግሞ እውነትም ለመናገር አይቼው አላውቅም። እንግዲህ 9 ጊዜ ነው የተጠመቅኩት። 9 ቀን ተጠምቄያለሁ። አንድም ቀን አይቼው አላውቅም። ሳላየው ነው የሚወጣው። ስንጨርስም አይቼው አላውቅም። እና ማየት እንፈልጋለን። ፍርሃትም አለ ደስታም አለ ለማየት። የሚገርምህ እዛ ቦታ ላይ እኔ እንዳልኩ የሚያስጠላ ሁሌ አሁን ከዚህ እዚህ አዲስ አበባ ራሱ እያለሁ ማለት ነው ያ ሽታ ይሸተኛል እና አልወደውም ያንን ሽታ። የዛን ቀን ግን የተለየ ሽታ ነው የሸተተኝ ሲወጣ ማለት ነው። በጣም ተጠግተን ነበር ያየነው እና እምባዬ ይወርድ ነበር የንጻቱ እና ደግሞ ፈረሱ ነው የሚመስለው፣ ፈረሱ እየጋለበ ነው የሚመስለው፣ የሰማዕቱ ፈረስ ነው የሚመስለው እና የሰው ፍርሃት ያ ቦታው ላይ ያለው ድባብ በጣም የሆነ እኛ መንግስተ ሰማያት ብለን የምናስበው ስዕል እዛ ቦታ ያለህ ያለ የሚሰማክ ደስታም አለው፣ የሚያስፈራ ፍርሃት፣ ይሄ በቃ በጣም ሰውነትን የሚያርድ ፍርሃትም አለው እና በጣም እያለቀስኩ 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 ነው ያየሁት። በጣም እድለኛ፣ በሁለቱም ጉዞ ላይ በጣም እድለኛ ነበርኩ። የተለዩ ነገሮች የዛኛው የስላሴ ዝክር ነበር እና በጣም ደስተኛ ነበርኩ በሱ። የዚህኛው ደግሞ የሰማዕቱን ጸበል ሲወጣ በአይኔ ነው ያየሁትና የተለየ ማጠንትም ደግሞ የሸተተኝ የዛ ቀን ነው አለ። በቃ ደስ የሚልና ተስፋ ምና እሷ እቺ አሁን ጥሩ ያልኩ እህታችን ሌሊት ተጠምቀን ስንወጣ ቅዱስ ሚካኤል ያንቺን ምስል እያሳየኝ ምሪያት አለው ተምረሻል ተብለሻል ብላ ነግራኝም ነበርና እሱ ደስታ ላይም ነው ያለሁት። ያንን ጸበል ሳይ ያ ማጥንትም ሲሸተኝ ራሴ ማገናኘት ጀመርኩኝ። የሆነ ስመለስ እየፈራው ነበር። ሁለት አይነት ስሜት ውስጥ ያለቀ ነገርም ይመስለኛል፣ እዛ የጨረስኩም ይመስለኛል። እሷም ስትነግረኝ ደግሞ የሆነ ነገር ያለቀ ነገር እንዳለ እየሰማኝ ነው የወጣሁት እና የጸበሉን አወጣጥ ሳይ፣ ማጥንቱን ሳይ፣ ሽታው ሲደርሰኝ ደስ የሚል ቀን ተመልሰን ደግሞ የዝክር ፕሮግራሙንም ተካፍለን ነበርና ደስ የሚል ቀን ያሳለፍነው። በጣም ደስተኛ ሆኜ ነው የተመለስኩት።
መልካም። እሺ፣ አሁን አንቺ እንግዲህ ማንኛውም ሰው ሄዶ የሚያየው ነገር ቢለያይም እዛ ቦታ ላይ የሚሄድ ሰውና የሚጠመቅ ሰው ሁሉ ከእለታት በአንድ ቀን 4 ቀን 3 ቀን 5 ቀን ከሚጠመቁበት ቀናቶች ወይ አንዱን ቀን ወይ ሁለቱን ቀን ላይሰወር የሚችል ሰው ሊኖር ይችላል እንጂ ሁሉም ሰው ሳይሰወር የሚጠመቅበት አጋጣሚ አይኖርም ሙሉ በሙሉ ማለት ነው። እንደ ማንኛውም ሰው ያው የጸበሉን ሽታ የጸበሉን አወጣጥ ያየሻቸው ብዙ ነገሮች አሉ። እንደ አጠቃላይ ግን አንቺ አሁን በርሜል ቅዱስ ጊዮርጊስ ከአንድ ጊዜም ሁለት ጊዜም በመሄድሽ ምንድን ነው ያተረፍሽው? ከምን አይነት በሽታ ነው የዳንሽው?
ከሞት ነው የዳንኩት።
ምንድን ነው የተደረገልሽ?
ከሞት እኔ አሁን እዚህ ቦታ የመጣሁት ሰማዕቱ የባህራንን ታሪክ ቅዱስ ሚካኤል የሞቱን ደብዳቤ ቀይሮለታል አይደል?
አዎ።
ሰማዕቱ ቅዱስ ጊዮርጊስ ለእኔ የሞት ደብዳቤ ነው የቀየረው።
እስቲ ምንድን ነበረ ሞት የሚያደርስሽ የነበረ ነገር?
ሞት የሚያደርሰኝ ምን አለ መሰለህ፣ በትክክል እዛ ቦታ ላይ ለሞት የሚያደርሰኝን ነገር አይቻለሁ ነበር። ያ ነገር በሰዎች እንደገና ደግሞ በቤተሰብ የነበረ ችግር፣ በሰዎችም የተደረገ ክፋት እንደነገርኩ ከእህቴ አይኔ እያየን ያረፈችው የ15 ቀን በሽታ ደግሞ አውቃለሁ፣ ምን እንደሆነ አውቃለሁ። ባለቤቴ ያለ ምክንያት እዛ ቦታ ላይ አያቸው አልችልም። ያለ ምክንያት እኔ ብዙ የሞተ ዘመድ አለን አይደል? ያለ ምክንያት ላገኛቸው አልችልም እዛ ቦታ። በቃ አለው ያንን ነገር ይሄ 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 ብለህ መግለጽ አትችልም። ግን እኔም ተረኛ ነበርኩ። የገባኝ ነገር በደንብ የገባኝ እዚህ ቦታ ደግሞ እንድመሰክር የላከኝ ሰማዕቱ ነው። በነገር ላይ
ከአንድ አመት በኋላ ደውለሽ ነው የመጣሽው?
አዎ። ለምን እንደሆነ ታውቃለህ?
በዕለተ ቀኑ። ዛሬ ደግሞ
በተከታታይ በህልሜ
ዛሬ ደግሞ ጥቅምት 23 ነው፣ የቅዱስ ጊዮርጊስ ዕለት ነው። ዛሬስ እንዴት መጣሽ?
ዛሬ እንዴት መጣሁ? በተከታታይ ነው በህልሜ ያየሁት። እኔ እሱ ሂጂና መስክሪ እስኪለኝ አልሄድም ብዬ ነበር። እና የመጀመሪያው ቀን ህልሜ ባጃጅ ነው ምነዳው እና ባጃጁን ስነዳ እንትኖቹን በትክክል ነው ምነካቸው፣ ፍሬን፣ ነዳጅ እየነካው ነው እና ግን መሪ መቆጣጠር ግን አልችልም ነበር። መሪውን አልቆጣጠርም፣ በግድ ነው እየተቆጣጠርኩ ምነዳው እና ትራፊክ አለ። ትራፊኩ አያየኝም፣ ጀርባውን አዙሮ ነው የቆመው እና ግን አስተካክዬ ፓርክ የሚደረግበት ቦታ ላይ parking አድርጌ ስወርድ ሶስት ወንዶች ይመጣሉ።
ያውም በርሜል ጊዮርጊስ አይደለም፣ ሌላ ቦታ።
አይደለም፣ ተሰውሬ ነው የምነግርህ።
እዛው?
በቤቴ ተሰውሬ።
እሺ።
በቃ ሲሰወር አንተ ተጠምቀሃል አይደል? ሌላ ሰው አሁን ይሄ መሰወር አይገባውም። አንተ ስለተሰወርክ ታውቃለህ። በስነ ስርዓት ተሰውሬ ነው የማየው ማለት ነው። ተሰውሬ አያለሁ እና ከሞት ነው ያተረፍኩሽ። ያየዋል፣ check ያደርገዋል። ባጃጁ ምንም አልሆነም፣ እኔ ምንም አልሆንኩም። ከሞት ነው የተረፍሽው፣ ከሞት አትርፌሻለሁ ይለኛል። የመጀመሪያ ቀን ያየውኝ። ሁለተኛ ቀን እንደገና 2 ቀን አልፎት አራተኛ ቀን ሊሆነው ሲል እንደገና እሰወራለሁ ማለት ነው። ከዛ የሆነ ሰው አለ አላውቀውም እሱንም እና እንደዚህ እጄን ለመታጠብ ጆግና ማስታጠቢያ ይዤ ጉድጓድ ነው እና እጄን ለመታጠብ እንደዚህ ስል ጎንበስ ስል ያዳልጠኝና ጉድጓዱ እንደዚህ አይደል፣ እኔ በጭንቅላቴ በዚህ እግሬ በዚህ ሆኖ ጉድጓዱ ሳልገባ እንደዚህ እንደዚህ እንዴት ነው መሀል ላይ እንደዚህ ግን አልገባም ውስጥ።
ከዛ ከዚህ ጋር የተረፈችውን ይዘኝ ያነሳኝና ከሞት ተርፈሻል። ለእኔ ገባኝ። ሂጂና መስክሪ ነው ሰዓቱ። ከበርሜል ደግሞ አብረን የመጣ ልጅ አለ። አላቀውም፣ መኪና ውስጥ ነው የማውቀው። እየጠበቀሽ ነው ይለኛል። አሁን ነው ሰዓቱ የመመስከሪያ ሰዓት። አልፈጀውም። እናንተ በ18 ነው የምትመለሱት ከጉዞ ሲመስለኝ። በ18 ተመልሳችሁ እኔ በ20 ነው የደወልኩት። በትክክል እኔ የመሰለኝ በቃ እናንተ ስትመለሱ በቀጥታ interview ለማድረግ ነው፣ ምስክርነቱን ለመስጠት ነው። እና በጣም ደስ አለኝ። አውቃለሁ እኮ እኔ ከሞት እዚህ በህልሜ ተሰውሬ ባያሳየኝም እኔ ከሞት ተርፌ እንደመጣሁ አውቃለሁ።
አሁን ያለሽበት የኑሮ ሁኔታ፣ ጤንነትሽ፣ በስራ እንደ አጠቃላይ በኑሮ ስኬታማነትሽ እንዴት ነው? እዛ በመሄድሽ ለውጥ አለው?
አዎ አለው፣ ለውጥ አለው። እንደ ነገር ስሄድ የመጀመሪያ ጉዞ ላይ ክፍትፍት አድርጌ ነው ነገሮቼን ሁላ ሄድኩት። ስመለስ በ23 ስመለስ የመጀመሪያው ተጀምሮ ማለት ነው፣ ከጥር 4 የተጀመረው የአንድ ወር ከምናምን ልዩነት ነው። ነገሮች ሁላ አልቀዋል አልቀዋል። ይህንን ሁላ ሲጀመር እንትኑም ራሱ አይቻለሁ። የጀመርኳቸውን የጨረሳቸውን ሁላ ሳይቶኛል። ይሄ ተረት ለሚመስለው ሊሆን ይችላል ለሌላ ሰው፣ ለእኔ ግን ይሄ እውነት ነው። ለሰማዕቱ መመስከር አለብኝ። ለአጋዕዝተ ዓለም ቅድስት ሥላሴ ነፍሴን ለመለሷት መመስከር አለብኝ። ስሄድም ስመለስ ይሄንን ሁሉ ካደረግ እመሰክርልሃለሁ ለዓለም ብዬ ነው የሄድኩት። የጻፍኳትን ደብዳቤ ነግሬሃለሁ። እዛ ላይ እመሰክርልሃለሁ። ሰዓቱ ደግሞ መሰክርበት ዛሬ ነው። ተአምሩም ነው ይሄ ለእኔ። በቀኑም እኔ ለእናንተ የማርያም በ20 ደውዬ ቀኑን ሲያስቆጥረኝ በአጋጣሚ ቅዳሜ 23 እንደሆነ እኔ አስቤውም አልነበረም። ዛሬ ቀን የጌታ ስራ ነው እና ይሄ ላመነበት እንደ እምነቱ ይሁንለት። ለእኔ እንደ እምነቴ ሆኖልኛል፣ አድኖኛል። ከሞት ነው የዳንኩት። ሰው ከስኳር ከኤችአይቪ ነው እስከ ዛሬ መጥተው የሚመሰክሩት። እኔም ሰማዕቱ የሞቴን ደብዳቤ ነው የቀየረው። አጋዕዝተ ዓለም ደግሞ አጋዕዝተ ዓለም ቅድስት ሥላሴ ደግሞ ነፍሴን ነው የመለሷት። ይህንን ደግሞ ከኔ ውጭ ምስክር የለም።
መልካም። እንደ አጠቃላይ ወደ ቦታው ለመሄድ እያሰቡ የሚጠራጠሩ አንዳንድ ሰዎች ደግሞ ይሄ ምስክርነት ሳይሆን ቅዠት ነው ብለው ሰዎችን ለሚያደናግሩ እንደው አንቺ ከተደረገልሽ አንጻር ምን አይነት የመጨረሻ መልእክት ማስተላለፍ ትፈልጊያለሽ?
የመልእክት ማስተላለፍ የምፈልገው ብዙ ሰው በፈተና አለ፣ ብዙ ሰው በችግር አለ። ለዛ ሰው አማኑኤል እውነቱን ይግለጽለት እና ይድረስ እዛ ቦታ ላይ እውነቱን ይግለጽለት። እኔ በእውነት ደርሻለሁ እዛ፣ በእምነት ደርሻለሁ እዛ። በረሃ ነው። እኔ የሚገርምህ በድፍረት መርካቶ ሄጄ አላውቅም። ፈራለሁ፣ ፈሪ ነኝ። መንገድ ለብቻ አልወድም። ለብቻዬ ነው የሄድኩት። ለብቻዬ ሄጄ ነፍሴ መልሼ ነው የመጣሁት። ሂዱ ጌታን እዩት። በዛውም እኮ እንደው እንትንህን ማየት እኮ ጥሩ ነው። ምንድን ነው ህይወቴ የመጨረሻ ደግሞም ይሄ ማየት ይቻላል። እዛ እማታየው ጠይቀህ የማይመለሰው ነገር የለም። እኔ የሚገርም ጠባሳዬን አጥፋው ማለት መጽሐፌን አስታውሳለሁ። ያ ይሄ የልጅነት ያሳየኝ ይሄ ችግሮች የነበሩትን ህይወቴ ውስጥን እያጠፋ ነው ያሳየኝ። ሁሉም ሰው የማይሆንለት የለም። ተአምር ተአምር ነው የሚሆንለት፣ ተአምር ነው የሚሆንለት። ሂዱ የሰማዕቱን ስራ እዩ፣ የአምላካችሁን ስራ እዩ። እንደገና ደግሞ በዚህ ሰዓት አሁን ከባድ በሆነ ዓለም ከባድ በሆነ ሰዓት የጌታም ቸርነት ነው ያየሁበት። ብዙ እድል ሰጥቶናል። ከኖህ ጀምሮ ሰው ወደ ቤቱ እንዲመለስ ከቤቱ ከጌታ መንግስት እንዳይጠፋ ከመንግስቱ ሰው እንዳይጠፋበት ብዙ ነገር አድርጓል አምላክ። አሁን ደግሞ በእኛ ልክ እንደ ኖህ መርከብ ይዩት መትረፊያ ነው ያ ለመትረፍ ይሄን ዓለም ትተን እንሄዳለን። የጌታን መንግስት ለመውረስ ያ ጸበል መድኃኒት ነው። ያ ጸበል መድኃኒት ነው። ይህንን ደግሞ የሄደ ሰው ነው የሚያውቀው። ሄዳችሁ እዩ።
መልካም እሺ፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ደግሞ ቀሪ ዘመንሽን ሁሉ የተባረከ የተቀደሰ ያደርግልሽ፣ በአጸደ መቅደሱ በቤተ መቅደሱ ያጽናሽ ያኑርሽ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ጋር የነበረን ቆይታ ይሄን ይመስል ነበረ። እህታችን ባደረገችው ቃለ ምልልስ በጣም ብዙ ነገር እንደምትማሩበት ተስፋ እናደርጋለን። እንግዲህ ያየነውን እንመሰክራለን፣ የሰማነውን እንናገራለን ነው።
ያየችውንም የተደረገላትንም ነገር ነው እህታችን የነገረችን። ይሄ ደግሞ ቦታው ላይ የሚታይ የሚዳሰስ ነገር ስለሆነ ቦታው ላይ ሄዳችሁ እናንተም ተደርጎላችሁ ድናችሁ እንድትመሰክሩ አምላከ ቅዱስ ጊዮርጊስ እንዲረዳችሁ ሁልጊዜ በጸሎት መማፀን ያስፈልጋል። ያለ እግዚአብሔር አንዳች የሚሆን ነገር ስለሌለ ሁላችሁም ፍቃደ እግዚአብሔርን በመጠየቅ ወደዚህ ቦታ በአጭር ጊዜ ተጉዛችሁ አገልግሎቱ ፈተና ያለበት መከራ ያለበት ቦታ ነው። እንደምታዩት ነው። መንገዱ ውጣ ውረዱ ረጅም ነው። ትክክለኛ የክርስትና ሕይወትን ትክክለኛ በቃ የሐዋርያትን ቀደምት የነበሩ አባቶቻችንን መከራ አይታችሁ የምትመለሱበት ጉዞ ነው። መንገዱ አድካሚ ነው። ውጣ ውረዱ አድካሚ ነው። ፀሐዩ፣ ሙቀቱ፣ አቧራው በጣም ብዙ ነገር አለና መውደቅ መነሳቱ ራሱን የቻለ ቀኖና ነውና እዚህ ጉዞ ላይ ሁላችሁም ተገኝታችሁ ይህንን ድንቅ ቦታ አይታችሁ ድናችሁ እንድትመሰክሩ መልካም ምኞቴን ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑ።